ሽማግለ ቢሉ ላብኡ ክትድውል ትኽእል ኢኺ።
Okay፣ እኔ አንድ ጥያቄ ልጠይቅክ፣ አንድ ጥያቄ ልጠይቅክ። ይሄን ጉዳይ ወደኛ ሲያመጣው በረከት ነው ወደ እኔ ጉዳዩን ያመጣው። በረከት ብቻ ሳይሆን እኛ ማነው ቢግ ቦይ የሚባለው፣ እኔ ማቀው ቲክቶክ ላይ ነው። አንበሳ ሲያወርድ ነው ማቀው፣ በሰው ላብ ማለት ነው። አንበሳ ሲያወርድ፣ ለሴቶች ጭን አንበሳ ሲያወርድ፣ እሱ እህቶቻችንን እያለቀሱ እሱ አንበሳ ሲያወርድ ነበር ቲክቶክ ላይ አንደኛ። በረከት ይሄን ጉዳይ እኔና ቅልቦች እንድንይዘው አድርጎ የኡመር ሚስት ቤቱን ፎቁን መርታ አሳይታ ካርታውን ልታስረክብና ቤቱ ተሸጦ ወደ ልጆቹ ገንዘቡ ሊሰጥ ሲል በመሀል 5 ሚሊዮን ብር ለልጆቹ ሰጥተናል በሽማግሌ ተብሎ ልጆቹ አፋቸው ታፈነ። በረከት ደግሞ ከዚህ ጉዳይ ወጥቻለሁ አለ። ይሄ ድራማ አንተ ካለህበት፣ አንተ ኢትዮጵያ ነው ያለው። ሲቀጥል ጉዳዩ case ኡ ያለው ኢትዮጵያ ነው። ቆይ ቆይ አስጨርሰኝ። Case ኡ ያለው፣ አንዴ፣ case ኡ ያለው ኢትዮጵያ ነው። አብዛኛው የልጆቹን document ይዘህ ተወካይ የነበርከው ኢትዮጵያ አንተ ነህ። በረከት ላሽ አለ፣ ቲክቶክ ትቻለሁ ምናምን ዩቱብ ላይ ነኝ አለ። አንደኛ። ሁለተኛ ነገር ደግሞ ለምንድን ነው በሽምግልና የእነዚህ ልጆች ገንዘብ የሚሰጣቸው? ንብረት አለ፣ ንብረቱ ተሸጦ ገንዘባቸው cash ነው መሰጠት ያለበት ነው። የኔም የተስፍሽም ህጉም የሚፈቅደው ነው። እንደዛ ካልሆነ ግን ሳውዲ አረቢያ ያለው ኤምባሲ ውስጥ የሚሰሩ ከሆኑ መንግስት እንዲያውቃቸው፣ ሁለተኛ ነገር ህዝብ እንዲያውቃቸው፣ አራተኛ ነገር ደግሞ የእነዚህ ልጆች ቤተሰቦች እያንዳንዳቸውን ባለሚዲያዎች፣ ትላልቅ ሚዲያዎች ገብተውበት ህግም ገብቶበት ፎቁን መንግስት ሸጦ ለልጆቹ ጥሬ 42 ሚሊዮኑ cash እንዲከፈላቸው ነው የምንፈልገው። በተረፈ ልጆቹ እየተቆራረጠ እየተቆራረጠ ገንዘቡ ሊሰጣቸው አይገባም ነው።
ተስፍሽ ሰላም ነው? እንዴት ነህ?
ተስፍሽን አናግረው አንዴ፣ ተስፍሽን አናግረው።
ተስፍሽ ሰላም ነው?
አለን።
እንዴት ነህ?
አለን፣ እግዚአብሔር ይመስገን።
አለን ደህና። ጠፍተሃል።
ነገር ያለው እዛ አካባቢ እኔ አልደፍርም፣ የነ ዑመር ብዙ አልደፍርም እኔ ብያለሁ።
ሰላም ነው? ለምን?
ማለት የዑመር ብዙ ብዙ ኮሚቴ የያዘው ነው። እኔም የእኔ ፍላጎት by the way የዑመር በጣም ብዙ ስለሆነ በህግ መጠየቅ አለበት የሚል ሀሳብ አቅርቤ ነበር። አንድ ጊዜው በ live ገብተን ነበረ ከእነሱ ጋር ስብሰባ ማለት ነው፣ እዚሁ እኛ ማለት ነው። ይሄ ሰውዬ በህግ ነው መጠየቅ ያለበት ስል፣ ኧረ በህግ እንደዚህ አይነት ነገርማ የለም። ሁሉ እሱም ወንድማችን ነው፣ እነሱም የኛ ናቸው፣ እነዛም የኛ ናቸው። ስለዚህ እንደዚህ አይነት መባል የለበትም። ህግ የሚባል ነገር በህግ መጠየቅ የለብንም። ስለዚህ ተስማምተው ነው በቃ ዑመርም እሺ ስላለ ገንዘብ ይከፍላቸዋል ምናምን የሚል ሀሳብ ተነሳ። ከዛ በኋላ እኔ ወደኋላ ነው የቀረሁት ማለት ነው። ተሳትፌም አላውቅም። ስለዚህ በዑመር ላይ ምንም የማውቀው ነገር የለኝም። መጠየቅም ትችላላችሁ።
ቆይ፣ አንተ ውክልና የወሰድከው በ30 ሚሊዮኑ ነው?
መሲ ቆይ፣ ተስፍሽ በቀደም በቅርብ
ውክልና የለኝም።
ተስፍሽ በቀደም ደውዬልህ ነበረ፣ 2 ሳምንት 3 ሳምንት አካባቢ አይደል? ደውዬልህ ምን ነበር ያልኩ? ጉዳዩ ወደ ፍርድ ቤት ሂደዋል። ስለዚህ ምስክር ነው የሚፈለገው። ከ88ቱ ልጆቹ ውስጥ ቢያንስ ሶስት ሰው ፈልግና ላክልኝ፣ እኔ ከምደውልላቸው አንተ ስለምታውቃቸው ሶስት ሰው ላክልኝ ስልህ ስልክህን ስጣቸዋለሁ፣ ይደውልልሃል፣ 2 ቀን ብቻ ጠብቀኝ ነበር ያልከኝ።
ኧረ ወዲያው ነው ያልኩት። 2 ቀን ሳይሆን ወዲያው እኔ እልክልሃለሁ ብያለሁ፣ ሰጥቻቸዋለሁ። እንዲያም አማርኛ የሚችሉ ሶስት ሶስት ልጆች ከእያንዳንዱ group ላኩልን ብለን post አድርገናል። የራሳቸው group ስላለ ማለት ነው። እኔ personal ነው የጠየኳቸው የኡመር group ማለት ነው። የኡመር group እዛ እኔ ምንም አይነት ሀሳብ ማቅረብ አልችልም።
ቆይ ቆይ፣ የኡመር group ላይ እነ በረከት አሉበት አይደለም?
እነ በረከት ያሉበት ማለት ነው። እነ በረከት፣ አውሮፓ ላይ ያሉ የተለያዩ ኮሚቴዎች አሉ፣ የህግ ባለሙያዎች የሚባሉ፣ እዛ ሳውዲ አረቢያ ኤምባሲ ራሱ የሚሰሩ፣ ዑመርም እዛ ነው ያለው ሳውዲ አረቢያ። ስለዚህ ኮሚቴው በጣም ብዙ ነው፣ strong ኮሚቴ ነው። እንደዚህ አይነት ሀሳብም የሚቀበል አይመስለኝም። እኔ ህግ ነው የምለው። By the way እኔ ከፖሊስ ጋር የተያዘ ስራ ነው የምሰራው፣ ፖሊስ ነኝ። ስለዚህ ለማገዝ ብዬ ነው ስሳተፍ የነበረው፣ እንዴት እንደዚህ አይነት ወንጀል ይሰራሉ የሚል፣ ምክንያቱም ትግራይ ላይ የነበረው ሁኔታ ስለምናውቀው።
Okay፣ አሁን ተስፍሽ አንድ ነገር ልንገርህ። ሴት እህቶች ይኖሩሃል፣ ሴት እናት አለክ፣ ነገ ሴት ትወልዳለክ። እነዚህ ልጆች ይሄንን ገንዘብ ለዚህ አረመኔ የሰጡት።
የትግራይ ጦርነት ጊዜ በአማራ ክልልም በሁሉም ቦታ መንገድ ተዘግቶ ስለነበረ ገንዘባቸው ማድረጊያ ቦታ ሲያጡ በጨለማው ሰዓት ገንዘባቸውን ሽንት ቤት አጥቦ፣ በዛ ላይ ቤተሰቦቻችን ሞቶ አልሞቱ ስቃይ ላይ ሆነው ያጠራቀሙትን ገንዘብ ነው የበላባቸው። ይሄንን ብር ወስዶ ፎቅ አቁሟል አዲስ አበባ ላይ፣ ገባክ? ይሄንን ማንም ይሄ አንደኛ በዘር ይሄ ነገር ልንገርህ፣ አማራውን፣ ኦሮሞውን፣ ትግሬውን ሁሉንም የሚመለከት ነው። አረብ ሀገር ላይ ዘር የለንም እኛ። እኔ ለምሳሌ ትግራወይቲ ነኝ። የአማራ በደል እዚህ ሀገር እኔ ያለሁበት ሀገር ልትሰራ የመጣች የአማራ ልጅ በደሏ በደሌ ነው፣ ደሟ ደሜ ነው። ኦሮሞም አማራም ሁሉም ደማቸው ስደት ስደት ነው። ገባ? ሽንት ቤት ሁላችንም ሽንት ቤት ልናጠብ ነው የመጣ ነው። የዘር ጉዳይ አይደለም ይሄ። እያንዳንዱ ዓለም ላይ ያለው የአረብ ሀገርም የኢትዮጵያ ሕዝብም ይመለከቷል። የኡመር ጉዳይ ማለት ነው። በሽምግልና እንደማንፈልግና case ኡን ተስፍሽ ይዞታል። ከዚህ በኋላ ሚስቱም ተስፍሽ ሚስቱን አንደኛ ሚስቱ ተከሳ እስር ቤት ነው መግባት ያለባት አንደኛ። ሁለተኛ ነገር ደግሞ ክስ የሚመሰረትባቸው እሱ ኡመር ላይ ነው። አንተ ፖሊስ ነኝ ብለሃል፣ ተቀናጁና የእነዚህ ልጆ 42 ሚሊዮን ብር በመድኃኔዓለም ማለት ምን አይነት ጭካኔ ነው? እሱ እኮ እየኖረ እኮ ነው ደረቱን ነፍቶ። ለምንድን ነው እንደዚህ የሚደረገው? ኢትዮጵያ ሕግ ካለ ይሄን ሰውዬ ረሽኖ የሚሆን አስረሽኖ ያሳየን። ይሄ ነው። እኔ አጭር በነገራችን ላይ ቆፍጠን ያለ ወስደው እግዚአብሔር No.
መሲ እንደዚህ አይደለም። ቆይ ቆይ መሲ፣ ተስፍሽ ተስፍሽ ላናገር ተስፍሽ።
እኔ ደስተኛ ነኝ። እንዲያም ለተስፍሽ ነግሬዋለሁ ከመጀመሪያ ጀምሮ ይሄ ነገር በጣም ያመኛል። እህቶቼም አሉ የማውቃቸው ማለት ነው፣ በአካል የማውቃቸው ቤተሰብም አሉ የተወሰዱ ማለት ነው። ስለዚህ እንደዚህ እንደዚህ ሆነናል ብለው ሲነግሩኝ እኔ በጣም ነው የተሰማኝ። በ very committed ሆኜ ነው ስሰራ የነበረው። በራሴ ገንዘብ እያወጣ ካርድ ስንት ነገር አለ፣ ብዙ ሰው ትደዋውላለህ። በጣም costly ነው።
አሁን ከተበሉት ልጆች ኢትዮጵያ የገቡ ልጆች አሉ። አንተ የምታውቃቸው አይደል ተስፍሽ?
አሉ።
በቃ እነሱ ልጆች ተስፍሽን አገናኘው። ተስፍሽ አቃቤ ሕግ ሕግ እንዲመሰርትባቸው ተደርጎ እነሱ ተበዳይ ናቸው። ብራቸው ፎቁ እንደቆመ ሚስቱ በኩርቱ ፌስታል ወጥታ ፎቁ ለልጆቹ ተሸጦ መረከብ ነው ያለበት። 42 ሚሊዮኑ ብር ይመለስ ليش በሽምግልና።
መሲ ቆይ፣ እንደዚህ ሳይሆን ቁም ነገር አይደል፣ serious ጉዳይ አይደል ተስፍሽ?
እኔ እርግጠኛ ሁኜ የምሰጣችሁ የሀይልና ማነው አንድ ልጅ አለ፣ ሁለት group ኦች አሉ። ምክንያቱም ሁለት group ኦቹ ሁሉም ስለማውቃቸው ሴቶቹ ማለት ነው። እኔ
የእነሱ ስንት ነው?
ከተበደሉት አሁን ለምን መሰለ ተስፍሽ ያልገባ ከአንድ ሁለታችሁ ተስፍሾች እኔን ማስሙኝ። እነዚህ ልጆች ሚዲያ እንዳይወጡ ተደርገዋል። አፋቸው ታፍኗል። ሀዘን አለባቸው። በጦርነቱ እግራቸው የተቆረጡ ወንድሞች ያሏቸው፣ እህቶች ያላቸው፣ በሀዘኑ ምክንያት እናቶቻቸው የሞቱ ሀዘን የመታቸው ናቸው። ታፍነው ቤት ውስጥ የተቀመጡ ናቸው። ስለዚህ እኔ እያልኩኝ ያለሁት የተበደሉትን አንድ አራት ልጆች ተስፍሽ በኢትዮጵያ ሕዝብ ስም እንትን በልና ተስፍሽን አገናኘው። ተስፍሽ ክስ ይመስርትባቸው። ሚስቱን እኮ ሄዳ እኮ ፎቁን እኮ አሳይታናለች። 42 ሚሊዮን ብር ይሸጣል የተባለው ፎቅ ገዢ ተገኝቶ አነጋግረን ጨርሰን፣ ግን ደግሞ መጨረሻ ላይ ሽማግሌ ብለው እነ በረከት ድራማ ሰሩ። የትግራዋይ የሚባለው ነገር የትግራዋይ ጉዳይ አይደለም። ይሄ የስደተኞች ጉዳይ ዘር የለውም።
ይኸውልሽ መሲ፣ ተስፍሽ መሲም አሁን 42 አንድ ነጥብ
እኔ ብቻ እኔ ምንድን ነው አግዛችሁ?
ከተበደሉት ውስጥ አንድ አራት ልጆች ብራቸው ከተበላ ከስደተኞቹ ልጆች አራት ልጆች ፈልግና ለተስፍሽ አገናኘው። ከዛ በኋላ አቃቤ ሕግ እንትን ብሎ ሚስቱ ኢትዮጵያ ነው የምትኖረው። ኡመር ሽማግሌ ከዚህ ውስጥ መውጣት አለበት። No በሽምግልና no። ከእነሱ ውስጥ እኮ ሞታ እኮ በረዶ ቤት ውስጥ፣ ሳውዲ አረቢያ በረዶ ቤት ውስጥ ያለች ስደተኛ አለች። ፎቅ ተሰርቶበት ገንዘቧ ليش እንደዚህ የሚደረገው? የሚጮህላቸው የሚናገርላቸው የለም ተብሎ።
ይኸውልሽ መሲ፣ ተስፍሽ ሌላ የምጨምር ይሰማል ተስፍሽ?
ይሰማል ይሰማል።
አዎ፣ ይሄ እስካሁን ድረስ 1.2 ሪያል ያልነው የኡመር ነው። ሀይሌ በላይ የሚባልም group አለ አይደለ ተስፍሽ?
ትክክል። እሱ ኃላፊነት ወስዳለ። በቃ የፈለከው ጠይቀኝ። እኔ እኮ ከመጀመሪያ ነግሬሃለሁ። የሀይሌ የገብረመድህን የሚባሉ።
ገንዘብ ነው።
የሀይሌ ስንት ብር ነው?
30።
ሀይሌ እኔ እንጃ ወደ 40 ምናምን ይመስለኛል።
40 ሚሊዮን ነው እሱ፣ 30 አይደለም፣ 41 ሚሊዮን ነው እሱ።
41 ሚሊዮን።
41 ሚሊዮን 500,000 ብር ነው አጠቃላይ። የዛኛው 42 ሚሊዮን ነው፣ የዚህኛው 41 ሚሊዮን 500,000 ብር ነው።
እንግዲህ ይህ ነው ነገር።
እዛ ወደ 30።
ገብረ መድህን ደግሞ 30 ሚሊዮን ነው።
አስበሽዋል? እንዳለ አንድ ላይ total ሲሄድ ወደ 120 ሚሊዮን።
ገብረመድህን የሚባሉ ሰዎች፣ ኃይለ በላይ እና ገብረመድህን የሚባሉ እኔ የተወለድኩበት አካባቢ ስለሆኑ እስከ መጨረሻ በቃ ማንኛውም ነገር የላካችሁን ነገር ካለ፣ የምትፈልጉት ነገር ካለ ከቤተሰብም ይሁን ከእነሱም ይሁን እኔ ኃላፊነት ወስዳለሁ።
የነሱ ንብረት አዲስ አበባ ነው ያለው።
የነ ገብረ መድህንና ኃይለ በላይ። አዎ።
አዲስ አበባ ነው። ስለዚህ
እንዲያም እነሱ እዚህ አዲስ አበባ አሉ።
በቃ እነሱ ስለዚህ ከተስፍሽ ጋር አሁን የተወሰነውን በውስጥ መነጋገር ያለባችሁን አንተና ተስፍሽ፣ ተስፍሽ አሁን ከዚህ ወጥቶ ተስፍሽ አሁን ሄደህ ቁጥሩን ምናምን ከእሱ ጋር ተደዋውሉና ቁጥር ተቀበለው። ከዛ በኋላ እናንተ የተበደሉትን ስም ዝርዝር ተስፍሽ ያዝና አዲስ አበባ ያሉት any ትራንስፖርት ካስፈለጋቸው እኔ እሸፍንላቸዋለሁ ለልጆቹ። ተስፍሽ አንተ ትልቁን ነገር እርዳታ ለተስፍሽ አድርገ ለተስፍሽ አሁን ማውራክ ማለት ነው። ሓግዞ ናዘን ኣሕዋትና እዚአን ገንዘብን ይመለሰለን ብሽምግልና። እዚ ጉዳይ እዚ ናተጋሩ እዩ፣ ኖ ናተጋሩ ጉዳይ ኮነ ተጋሩ እዮም በሊዖሞ፣ ተጋሩ እዮም፣ ትግራዋይ ንትግራዋይ እዩ ላብኸየሎ ማለት እዩ። ስለዚ እዚ ነገር እዚ ና ትግራዋይ ጉዳይ ይኮነ፣ ናመላእ ስደተኛ እዩ። ዋላ ኣምሃራ ይኹን ዋላ ኦሮሞ ይኹን ዋላ ከምባታ ዋላ ጉራጌ ማንም ስደተኛ ስደተኛ እዩ። ብሄር የብሉ። እዚ ጉዳይ እዚ ኩሉ ሰብ እዩ ዝምልከቶ። ስለዚ ተስፍሽ ሀዚ ወፂኡ ክድውለልካ እዩ። ክልቴኹም ተቀናጅኹም እዚ በቃ እዚ ዓወት ጎርዎ በቃ ማለት ክሓፍሩ እዮም ዝግብኦም እዚኦም።
አይደለ?
ኣነ ኮሚቴ እየ ይብለክ ኣለኹ። ስለዚ ኣብ ከባቢና እውን ስለዝኾኑ ለያው ስለዝኾኑ ንሳቶም ክልቲኦም ማሕበረሰብ እውን ብጣዕሚ ብዙሕ ግዜ ገይሩ ክንደይ ፀሪዑ ክሻዕ ክልል ከይዱ እስከ ክልል ሂደዋል፣ እስከ ዞን ሂደዋል። በቃ መፍትሄ አልተገኘለትም እስካሁን። ስለዚህ እኔም እፈልጋለሁ፣ በቃ እኔ ማገዝ እፈልጋለሁ፣ ግን በየትኛው አካባቢ ነው እኔ ማገዝ የሚችለው የሚል
ከተስፍሽ ጋር አውሩ። እሱን በዝግ መንገድ አሁን ተስፍሽ ከላይ ቢወጣል አሁን እኔ ዘጋበህ እናንተ ላይ ተስፍሽ ይደውልልሃል። ሁለታችሁ ተገናኝታችሁም ሻይ ቡናም እያላችሁ ስልክ ተቀባበሉ። ይሄን ነገር ሂዱ በሚዲያው መላ ስደተኛ አሜሪካም የትም ዓለም ላይ ያለ ስደተኛ ከጎናችሁ ነው። በምትፈልጉት ነገር የዛኛው 41 ሚሊዮን፣ የዛኛው 42 ሚሊዮን፣ የዚኛው 30 ሚሊዮን ገንዘባቸው የነዚህ ስደተኞች እስኪመለስ ድረስ በመላ ዓለም ያለው ስደተኛ በምትፈልጉት የታክሲ የሚሆን የምንም እኛ ከጎናችኋል።
እሺ በቃ እሺ፣ እንደዋወላለን።
በቃ አሁን ተስፍሽ ይደውልልሃል።
እሺ ተስፍሽ፣ እሺ፣ ሰላም።
አዎ ንገረኝ።
በእውነት
አሁን ሄደህ ተቀበል።
ያንተ ነው።
ብዙ ደክሜበታለሁ። በተለይ የዚህ የኡመርን ጉዳይ ብዙ ተኪዶበታል። ብዙ እንትን አለ። ምን እናድርግ? የህግ ማዕቀፉን እንትን ለማድረግ ቢያንስ መመስከር አለበት የሚል ነገር ነበረ ተነስቶ ነበረ እና ዝም ዝም ሲባል በጣም ቅር ብሎ ነበረ። ብዙ ደክመሽበት ደግሞ ይሄኛውንም ነግሮኛል። ደር እንዲትኑ list ኦቹ አለኝ የሀይሌ ምናምን ነገር የሚባለው ገብረመድህን የሚባለው እና ምን ሰርተን ወደ ብሔር የሚወስዱት ከሆነ የተዘረፉ እህቶችን የተጎዱ እህቶችን እኛም ፈታላቸዋለን ብሎ ወደ ብሔር 5 ሚሊዮን ነው ከ40 ምናምን ሚሊዮን 5 ሚሊዮን ተቀብሎ 5 ሚሊዮን ለማን ነው የሚሰጠው? 88ቱም ቸግሯቸው
ተስፍሽ የዛ ዕለት ምን አይነት ድራማ እንደሰሩት እዚህ ላለት እኔ እናንተ አነጋግረናቸው አጥብቀን ሚስትየው ፎቁን እንድትመራ ስናደርጋት ሁሉንም ቤቱ ተሸጦ ሊከፈል ነው። የቤቱ ካርታ እጃችን ሲገባ በጎን ሄዶ 5 ሚሊዮን ብር ለልጆቹ ጣጣጣጣ አደረጉና ልጆቹ ሚዲያ ላይ እንዳይወጣ አደረጉ። ስልካቸውን አጠፉብን ማለት ነው። ነው ወይ?
ችግር የለውም። ራስን ጠብቅ ብለህ የምትሉ ሰዎች ችግር የለውም። ብዙ አያሳስብም። ብዙ የሚያሳስብ ነገር የለውም። በጣም አመሰግናለሁ ስለምታስቡልኝ። እኔ ከእኔ ራሴ መጠበቅ
ይኸው ሙዳደወልን ነው። በሽምግልና አይደለም ማለቅ ያለበት፣ በህግና በህግ ነው። No በሽምግልና ሰው እያሰቃዩ ሰው እያደሙ ሽምግልና የሚባል ነገር የለም። Even ፎቶውን ራሱ ተስፍሽ ከሚስቱ መቀበል ነው። እሱን አሁን የላክልኝ አንደኛው ከላይ ያለው እሱ መስሎኝ ነበር። ሲከፍት አሁን ያወራው የተስፌ ፎቶ ነው እሱ። የዚህ የኡመር የሚባለው አሁን የተስፌ ፎቶ ነው፣ የኡመር ፎቶ ነው። ከሚስቱ መቀበል አንቀህ ማለት ነው።
لا تركي هذا.
ተስፍሽ እየሰማ ነው።
ይኸውልህ እምልህ ነገር ባለፈው እኔ ጭምጭምታሙን ሰምቻለሁ። አንተ ባትደውልልኝም 5 ሚሊየን ለተወሰኑ ለቸገራቸው ሰዎች ልስጥ የሚል እሳቤ ነበር ያነሳው። ተናል ምስክር ፍርድ ቤት እናቀርብና እናስመሰክራለን። ከዛም በአንተም በባለቤትህም ላይ የሚሆነውን ነገር እንግዲህ further ከመሄዳችን ይልቅ ባለፈው ህንፃው ይሸጥ ብላችሁ እንዳነሳችሁት ህንፃው ተሽጦ ለልጆቹ እንዲሰጥ ተወስና ታደርጋለህ ወይስ እኛ እንሄድበት ጉዳዩን ነው? ይሄ ሽምግልና ምናምን ነገር የምትለው በመሀል ያሉ ደላላዎቹን ነግሬያታለሁ ለባለቤት። የመሀል ደላላ አንድም ይሄ የብሔር ጉዳይ አይደለም። ቅድም ስትናገር እየሰማኋት ነው መሰለኝ። ይሄ የሰው ሰው የመሆን ጉዳይ ነው እና ስለዚህ በዚህ ሁኔታ ቶሎ ብለህ ህንፃውን ሽጠህ የልጆቹን ገንዘብ በሚደርሳቸው እንትን አከፋፍለህ ትሰጣቸዋለህ ወይስ አትሰጣቸውም? አንድ ነጥብ ስንት መሰለህ ያለብህ total፣ ያው አንተም confirm ያደረግከውም ማለት ነው፣ በሪያል ታውቀዋለህ አይደል?
እየሰማ ነው።
ስለዚህ ያለውን የልጆቹን ገንዘብ ትሰጣቸዋለህ ወይስ አትሰጣቸውም?
ቆይ ተስፍሽ፣ ባለፈው ምን ብያለሁ? የእኔ ብር ያዘ ሰውየው ቤቱ እንዲሸጥና ብር እንዲሰጠኝ ልጆቹ እንዲሰጣቸው ብያለሁ። አዎ እሺ፣ ትክክለኛ ከሆንክ ቤቱ አሳየኝና ልጆች እናሻጧለን፣ የሚገዛ እናመጣለን፣ ችግር የለም ብለኛል። ሜስ ራስሽ እንደዛ ብለሽኛል። ተባበሩኝ፣ ብር ያዘኝ ልጅ እንድትሰጥልኝ።
ቆይ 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 ቆይ፣ አቁም አቁም አቁም። No, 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 no። ከዛ በኋላ ገዢ መጥቶ ሚስትህን ወስደን 42 ሚሊዮኑ መልስ ስንልክ ቀነ ቀጠሮ ነው የሰጠው። መሲ አትበል፣ ሄድበት።
አይደለም፣ ይኸውልሽ መሲ ምን፣ ቆይ ኡመድ ልንገርህ፣ አንዴ አንዴ ኡመድ አንዴ ልጨርስና ቆይ በመሀል አንድ ላይ እንድትመ ይቅርታ ጣልቃ ስለገባሁብህ እንደዚህ አይነት ባህሪም የለኝም። አንተና የነበረው ጉዳይ ምንድን ነው? ምንድን ነው የምንዛሬ ጉዳይ ተነሳ በባለቤት በኩል። የዛን ጊዜ አንድ የገንዘቡ ጉዳይ አዎ ወደ 1.15 ወደ 1.2 አካባቢ approximate ሲጠጋጋ 1.2 ቆይ ሲጠጋጋ ችግር የለውም፣ የቁጥሩን እናስተካክለዋለን። ያ ሆኖ ይሄን ገንዘብ እኔ የተቀበልኩ ከ4ና ከ3 ዓመት በፊት ነው። የዛን ጊዜ ምንዛሬ 25 ብር ነበር። አሁን 30 40 ምናምን ገብቷል። ስለዚህ በዛ አይነት ሳይሆን መሆን ያለበት በወቅቱ በተቀበልኩበት ገንዘብ ነው የሚል አነሳች ባለቤት። ይሄ ደግሞ እናንተ ይኸው ስንት እንደምትቀበሉ ሁላ እኛ ደርሰንበታል። ንገርህ ከፈለክ እኔ ስልክህንም ስላለኝ የአንተንም የባለቤትህንም ሙሉ እንትኑን ወስደን በእጃችን ነው ያለው፣ ያው ስራም ስለሆነ ገብተዋል። ይሄንን አንተ ስንት እንደምታከራየው በልጆቹ ገንዘብ ምንም ሳትጨምር ህንፃ ገዝተህ ህንፃውን ደግሞ ስንት እንደምታከራየውም ሁላ ክራዩ ስንት እንደሚገባልህም ደርሰንበት አንተ የልጆቹ አንድ ማጣታቸው ለእናት አባቶቻቸው ለችግር ጊዜ ያልደረስ ስንቶቻቸው በረሃቡ የሞቱባት ቤተሰቦች ይኖራቸዋል። ገብተዋል። በችግሩ በጦርነቱ ጊዜ ከዛ ሲያልፍ ደግሞ አንተ ይህንን ሁሉ ትሰራበት ከርመህ በዛን ጊዜ በነበረው ምንዛሬ እሰጣለሁ በሚል እና እንግዲህ የዛን ጊዜ የገዛህበትን ህንፃውን አስብ አትርፈ እንደገና እስካሁንም ሰርተህበት ህንፃውንም ደግሞ አትርፈ እንትን ልታደርግ እንደዚህ አይነት አካሄድ መሆን የለበትም በሚል ከባለቤት ጋር ጭቅጭቅ ውስጥ ገባ። ከዛን 5 ሚሊዮን አለ፣ 5 ሚሊዮን ስላለን ያችን 5 ሚሊዮን ደግሞ ለቸገረው ሰው ሰጣለሁ። ማነው አረብ ሀገር ሆኖ የማይቸግረው? የትኛዋ ናት የማይቸግራት? ቢኖራት አረብ ሀገር ትሰደድ ነበር። ስለዚህ በምንም ይሁን ምንም አሁን የምጠይቅ ይኸው አሁን አንተን የመጨረሻ ጥያቄ የምጠይቅህ የእነዚህን ልጆች ገንዘብ ትሰጣቸዋለህ ወይስ አትሰጣቸው? ይሄ በደላላና በኮሚሽን የሚሰራው በውስጥ ያሉ የሀገር ሽማግሌ የምትላቸው ከውስጡ አውጥተህ direct እኛንም መሲንም አይደለም የልጆቹን ገንዘብ ሽጠህ ከዛም በሁሉም አካውንቶቻቸው ስልኮቻቸውን ስላለን እየደወል አካውንታቸውን እየተቀበልክ በሁሉም አካውንት ውስጥ ታስገባለህ ወይስ አታስገባም? ቀጥተኛ ጥያቄ ነው።
ቤቱ መሸጥ አለበት። ቤቱ መሸጥ
እኔ አይሽጠው የልጆቹን ገንዘብ ብቻ ይስጥ። ትሰጣቸዋለህ ወይስ አትሰጥም?
ተስፍሽ አስለን እኔ እየሰጠሁ ነው አይደለም ትሰጣቸዋለህ ጥያቄ ለእኔ እየሰጠሁ ነው።
ተቆራርጦ አይደለም።
አዎ ቆይ፣ ሁለተኛ ነገር ደግሞ እነዚህ ልጆቹ ብራቸው እንዲያገኙ ከፈለክ አግዘኝ ያልኩህ ቀን ማስተማመኝ አሳያለሁ። ንብረቱ የልጁ ይሄ ነው፣ ከዚህ ብር ሰጥቼ እሰጣለሁ ብለኛል። አንተ ደግሞ ሄደን አይተሃል። ደላላ ይዘህ የሚገዛ ሰው ካለ አምጣው ይሸጥ እንደ አገር ለሱም ልታግዛቸው ከፈለክ ወይ ደግሞ ለልጆቹ እንድኳፍሎ ልክ እንደኔ እንድታንሱላቸው ከሆነ የምታውቃቸው የምታግዛቸው ከሆነ እሰየ። ቤቱ አይተሃል የልጁ አይደል?
አሻይትና ብሩ ውሰድ በአንዴ። ካልሆነ ግን ልጆቹ ከየትም ሆኑ ከየትም ሆኑ እያጠራቀሙ ሆኑ ከቤቱ ከሰው ተበድሬ ሆኑ እየሰጠሁ ነው።
Okay፣ አሁን ኦመር አንተ የምትለው ቤቱ 42 ሚሊዮን ብር የተገመተው ቤት ይሸጥና ይሰጣቸው ነው። እርግጠኛ ነህ?
አዎ እንዴ፣ ልጅ እኮ አሞ ልጅ እኮ አዋለሁ ብሩ እኔ ሰጣቸዋለሁ። አግዘኝ አሻይ።
በቃ እሺ፣ ቤቱ ይሸጥ የምትል ከሆነ ኡመር ኢትዮጵያ ለባለቤትህ ነገራት። ከነገ ጀምሮ እነ ተስፍሽ ሂደቱን ያድርጉ፣ ቤቱ ይሸጥ።
ባለቤታ ተስፍሽ አስታውቆት አገናኘሁት። ደላላ አምጣልኝ፣ የሚገዛ ሰው አምጥለት፣ ልጁ ሰውየው ቦታ እንዲሰጠኝልኝ ከፈልግ ላገናኝ እሺ ብለኛ ተስፍሽ።
በቃ እሺ ኡመር፣ okay ኡመር፣ አሁን ቀላል ነገር ነው። ቤቱ ይሸጥ፣ የልጆቹ ብር cash ወደ አንድ account ገብቶ ልጆቹ ተሰባስበው ወደ የአካውንታቸው ድርሻ ድርሻቸው ይሰጣቸው። 42 ሚሊዮኑ ነው አንደኛ። ቆይ ቆይ፣ ስለዚህ ቤቱ ይሸጥ ከሆነ ተስፍሽና ኡመር፣ ተስፋ ይዛ ያለው ባለቤትክ እኔም አለው እንነጋገርበታለን። ቤቱ ሄዶ በቀደምም ለህዝብ አሳይተኗል። አሁንም ተስፍሽ ነገም ቢሆን ለህዝብ ሄዶ አሳይቶ ገዢዎች፣ ደላሎች ይመጣሉ። ለህዝቡ በደንብ ታይቶ ከተጨመረ ጨመረልን፣ ካልጨመረ እንትን አለን።
አዎ አመሰግናለሁ። በጣም ጥሩ እኮ ለእኔ በጣም ጥሩ አሪፍ ነው።
በቃ።
ለእኔ ቆይ ልንገርሽ አንድ ጊዜ ሚዲያ ላይ አሳይታችሁ ነገ ግን አንድ ነገር ቤቱ ከሆነ ግን ጥያቄ ወደ እናንተ ነው። የእነዚህ ልጆች ዛብን እንዳይጠፋ ከፈለጋችሁ ተስፍሽ ደላላ ብዙ አሉ የምታውቃቸው ብዙ investor ይኖራቸዋል። ቤቱ አሳይቻለሁ። ሚስቴን ባለፈ አግዛት እንዲሸጠውና ብር እንዲናገኝ ልጁ አምነዋል እሰጥሃለሁ ብሎኛል። የእሱ ነው ብሩ፣ የእሱ ነው ደግሞ ቤቱ። እኔ ብቻ አመን አይሰጠው ብር ነው ይሄ።
በቃ እሺ። አሁን አንተ ሚዲያ ላይ ከታየ ቤቱ ጉዳት ይደርስበታል። በትልቁ በቁማቸው ጉዳት እየደረሰባቸው
ከዚህ በፊት ሜሲ ታውቃለሽ፣ አሁን መት አይደለም። ከዚህ በፊት ወጥቶ ብዙ ደላላ ወጥቶ ሚዲያ ላይ ወጥቶ በአላህ አጉዝኝ እንዲሸጥ እያልኩ ምን እንዳለኝ የሚገዛ የማይገዛ ወጥቶ ሰብስቦ አይቶ ብቻ መፈረጃ ነው ያደረጉት።
በቃ ስለዚህ ቀላል ነገር ነው፣ ቀላል ነገር ነው። እሱም ከሆነ በጣም ቀላል። Okay፣ አዲስ አበባ ያሉ ቆይ ቆይ ኡመር፣ ቆይ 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 እናንተ okay፣ እዚህ ውስጥ ሽማግሌ እንዳታስገባ አንዴ። ማንም ይሄ ልንገርህ ኡመር ክነግረካ፣ ማንም ትግራዋይ ናብ ትግራዋይ ጉዳይ እዩ ዝበሃል ነገር ኣብዚኣ የተሰርሐ ሓደ ካልኣይ ደሞ እሳ ሃለ ካብዚ ጭንቀት ዝትላቀቅ እሳ ክላቀቃ ተስፍሽ ልንገርህ፣ ተስፍሽ እኔ አሁን ተስፍሽን አሁን አወርደዋለሁ። ተስፍሽ ደውልለትና ደላሎች እዛው ፈልጉና ቤቱ እንዲሸጥ አድርጉት። ቤቱን ማንም ሰው ይገዛዋል።
አድርገናል አድርገናል። ማንም ሰው አይቶ ነው የሚሄደው።
በቃ።
ማንም ሰው የሚገፋው የለም። ልጁ ሻጭ ነኝ ብርህን ውሰድ ለእነዚህ ልጆች እንድሰጣቸው በአላህ እኔ እንቅልፍ የለኝም እያልኩ ብዙ ነገር ያለ ግን እዚህ ላይ ግን መሲ እንደ ባለፈው እንዳትጫወትብኝ ከሞት ነው የተነሳው። በብስጭትም በሙሉ በምንድን ነው በሚዲያ የሚያክል ነው ተጫወትብኝ ከዚህ በፊት።
ተው፣ ሚዲያ ላይ ማንም ፎቶህን እንኳን አልለቀቅንም። ተው እሱን እንትን አታስበ። ስለዚህ ተስፍሽ ስልክ ሲደውል ተስፍሽ አንሳ። ዋላ በረከት አይመለከትም፣ ዋላ አንተ ራሱ አይመለከትም። ጉዳዩን እነ ተስፍሽ የያዙት እዛ ተወካይ አድርግ።
አይ ልጆቹ ብር ለመስጠት ግን ይመለከተኛል። እናንተ ደግሞ የምታግዙኝ ምንድን ነው? ገዢ ብቻ ካላመጣልኝ ግን ሁለተኛ ጥያቄ አልፈልግም። ለምንድን ነው አትሆንኝ? የሚገዛ ካላመጣልኝ ለምንድን ነው አትሆንኝ? ልጁ ከእሱ ጋር ያለኝ ብር በአማራ ሰጠሁት። ልጁ ደግሞ ሸጦ እንዲሰጠኝ ከፈለገ አጎዘ
خلاص okay፣ በቃ በኋላ እንደውልልሃለን። አሁን ካርድ ሊዘጋ ነው።
ሚዲያ ላይ ወጥቶ የኔ ስም እየጠፋ ያሰረኩት ያልበላሁበት ልክ እንደኔ ያፈረበት ልጆቹን ህፃኖችን እያለቀሱ እያለ ግን እኔ ሞራሌ ተለኩሰው እንደገና ልጁ
አንዴ የሁላ ቆይ አንዴ ሙድ ዑመር፣ ዑመር ልንገር፣ ዑመር ልንገር፣ ዑመር ልንገር፣ ዑመር፣ ዑመር አዳምጠኝ። ሞራናቸው መውደቅ ካለበት የሽማግሌዎቹ ሞራናቸው መውደቅ ያለበት የሽማግሌዎቹ እዛ ሳውዲ አረቢያ ያሉትም ሁሉም ናቸው።
ሽማግሌዎች እኮ ገዢ ያምጣሉ፣ ብዙ ነገር አድርጓሉ። እኔ የእነሱ ወላሂ እንዲያምን እነሱ ነው ተነስ ያሉ እንጂ ከሞት የወጣሁት በብስጭት መኪና ተጋጭቼ ብዙ ነገር አጋጠመኝ ነው። አንቺ ምን መቼ ጠይቅሽ ታውቂኛለሽ? ስንት ጊዜ ደውለሽ ነው የጠየኩሽ የለመንኩሽ። በእናትሽ በአላህ የምታውቂ ሰው ካለ ገዢ ይሄ ልጅ ብር ያዘብኝ ሰውየው ብር እንዲሰጠኝ እሱ ጋር ስንት ጊዜ ነው ያደወልኩልሽ? እሱ ስንት ጊዜ ነው ያደወልኩ? አሁን ብር መስጠት ከጀመርኩ በኋላ ግን ፈርቼን ያቺ የረሳሁት።
የሰጠው እናንተ እንደገና አዲስ መጣችሁ ሞራል ለመስበር ከሆነ ወላሂ ለእኔ ብቻ አይደለም የምትመራ ለልጆቹን እየጎዳችሁ ነው፣ እኔም እየሞትኩ ነው።
በቃ በዚህ ወር መፍትሄ ያገኛል።
ባልሆናችሁ ነበሩት። እሺ ደላላ አምጡ።
እናመጣለን።
ለአንድ ነገር ግን ሞተ ጊዜ ብታመጣ ተገልብጣ አትሰሩም ሰሩ።
በቃ እናመጣለን። በኋላ እደውልልሃለሁ። አሰላማ ተስፍሽ አሁን ውጣና ለሙደር ለእሱ ከእሱ ጋርና ከተስፋ ጋር ተነጋገሩ። ቤቱ ደላላ ይፈለግ። ከዛ በኋላ ቤቱ ይሸጣል። አሁን ደግሞ የሌሎቹ ሰዎች የቅድሟ ልጆች መጥተዋል። ነይ ማሪ፣ አንቺ እዚህ ጋር እንዴ አንቺም ነይ። ተስፍሽ እዚህ ጋር ቆይ፣ ተስፍሽ ከመውጣት በፊት
እሺ፣ ምንድን ነው በአሁኑ ጉዳይ ላይ እኔ ደላላ አይደለሁም፣ አላማሽላት አይደለም የኛ ስራ። ግን የልጆቹ ሀቅ በአግባቡ ለልጆቹ share ተደርጎ መሰጠት አለበት ትልቁ ትኩረታችን ነው። ስለዚህ of course የምናውቃቸው ሰዎች ካሉ እባካችሁ የነዚህ ልጆች ጉዳይ ነው ማለት እንችል ይሆናል እንጂ እኔ ደላላ ፈልጎ ምናምን ነገር ቤት አሻሽጡ አጋጋዙ ያ አይደለም የኛ ስራ። ስለዚህ የምንችለውን ያህል ግን በዛኛው በ normally በስራችን እንሰራለን። የሚገዙ ወይም የምናውቃቸው ደላላ ካሉ ግን እንጠቁማለን።
خلاص እሱን ነው የምናደርገው። ተስፍሽ የእነሱ case ደግሞ ተናገሪ አንዴ። ነስራ ተናገሪ።
እኔ إقامة አሰራለሁ ብዬ ለእሷ ብር ሰጠው፣ 8,000 ብር ማለት ነው።
ቃማ ምንድን ነው? እኔ እኮ በተው በአማርኛው።
ወረቀት አሰራለሁ ብላ ለእሷ 8,000 ድርሃም ሰጠቻት። ሁለታችሁም ወደዚህ ነይ፣ ወደዚህ ማሬ። ለእሷ 8,000 ድርሃም ሰጠቻት። 8,000 ድርሃም ስሰጣት እሷ ደግሞ غرامة ለሚሰራው ልጅ ሄዳ 6,000 ብር ነው የሰጠችው። እችኛዋን ከንስሏታል። ከዛ ለምንድን ነው የከነሰልካት ብዬ ልጁን አወራሁትኝ። የሴት ኮታ ስለሌለኝ የወንድ ኮታ ሳገኝ ነው አለ። አባትህንም አምጥተህ የወንድ ኮታ አስገብተህ የሴት ኮታ ለእሷ ስራላት። የወንድ ኮታ ቦታ ማለት ነው። ኮታ ማለት ተስፍሽ ወረቀት እንትን ሲሰሩ እንደዛ ነው። ስለዚህ እሷ ብሩን የሰጠችው ለልጁ እሷ ናት። እሷ አማና የሰጠችው ለእሷ ነው። እች ልጅ ብሯን ለማን ማንን ነው መጠየቅ ያለባት? ተስፍሽ
እሷን ነው።
ተጠያቂ ማን ነው?
እሷ።
Amma dubbadhu Afaan Oromoo እዛ hin dandeettu afaan
ደግሞ accent ነው። አይ።
Jijjiiraa fide license kun jala tabalaashee jedheen qoxaa laalee qayyaree kun anas takaakkalaati jedheen. 4 ወር አስተካክል።
Medical
deemtee hunda suyyuu fixxeettiin viizaan kilomentiin beeku.
Medical ከወሰዱኝ በኋላ ነው cancel ያደረጉ።
Laannu
4 ወር ሙሉ ከዚህ በፊት አንድ system እያሉ አንድ እንደዚህ እያሉ በፊቱ አለቀ። የአሁኑ ሁለተኛ ወር ሲጨመር ደግሞ license ኡ ተበላሸ አለ ልጁ ማለት ነው። እሷን እጂና ክሸሽና ብሩን አምጪ አልኳት፣ እምቢ አለችኝ። እኔ የምጠይቀው እሷን ነው። እሷ ብሬ እንድሰጥ ነው የምፈልገው አሁን።
አንቺ ልክ ነሽ። እሷ ነው መጠየቅ ያለብሽ።
እሷ ደግሞ
Hojjetuuf itti kenne malee nu waa irraa fayyadamee
እኔ ልጁን አላውቅም።
Ati meeqa kennite?
8,000 itti kenne.
Baankii
Hojjeteeraayyuu hojjeteeraayyuu hojjetuu fedhee itti kenne malee waan irraa fayyadamee itti kenne tokko illee hin qabu.
Ati kennite mulumaa qarshii baankiirraa ni ደረሰኝ jira.
ነገ ነገ ነገ።
አዎ ደረሰኙ 6,000 ነው የሚለው።
No, 6,000 isa hundatti kenne miti, birrii 4,000 paaspoortii wajjin irraa fuudheen haddesiidha.
Cash moo cash?
Mucaan gaafa dura gaafa fillabiitii namaatti siin biras 6,000 malee natti
8,000 itti kenneen.
Okay, amma ati amal
እንደሰሩልኝ የምፈልገው ብር ብቻ ነው።
ሲጀመር
ውሸታቸው ነው።
በቃ
ወላሂ ውሸት ነው። እንደዚህ እያሉ 4 ወር ሙሉ ውሸት ነው፣ ውሸታቸው ነው። ሁለቱም ይዋሻሉ። ወላሂ አንዴ እንደዚህ አንዴ እንደዚህ እያሉ እሷ ራሱ ከዛ ጎን ነው እንጂ ከኔ ጎን አይደለችም። እኔ ሲጀመር ልጁን ስለማላውቅ እኔ አንቺን አልፈልግም።
Ayisiin beeku malee sama arraba Kanas miidiyaa irra jirta.
እኮ ሚዲያ መረጥ
Ani waan sirraa meezaa argadhee.
Okay, amma la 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 afaan qabeet neenu hin dubbatin akkasii.
በጣም ትችያለሽ።
በአማርኛ ላውራ።
ተስሽ እየሳቀች ነው እሷ እራሷ። አሁን አንድ ነገር ልንገርሽ፣ ይሄ ቀልድ አይደለም። በህግም ብትጠይቅሽ ልጅቷ አንቺም እሱም መቀመቅ ነው የምትገቡት። በመጀመሪያ ደረጃ እሷ የሰጠችሽ 8,000 ድርሃም ነው፣ cash 2,000 ድርሃም ሰጥተሽዋል። እሱ ደግሞ እያለ ያሉ ለእኔ የተሰጠኝ 6,000 ድርሃም ነው ብሏል። አንቺ ለእሷ 2,000 ድርሃም ትሰጫታለሽ። 6,000 ድርሃሙን እኔ በፖሊስ ከስሼ እሱን እቀበለዋለሁ።
Hundatti kenne እኮ ani waan
Hin beeku, ደረሰኝ fidi, ደረሰኝ fidi, okay.
Cashiitti kenne.
Cash hin beeknu akkana.
Maarree karaa seera deemu.
Kanuma በይና ዝጊ።
Kanuma yalla.
Kanuma.
2,000 ብር ለእሷ ትሰጫታለች። 6,000 ድርሃሙን ከእሷ ትቀበላለች። ፖሊስ ጋም ብትሄጂ ይህንን ነው የሚልሽ። 2,000 ድርሃሙን ስጪ ነው የሚልሽ። ከዛ በኋላ ልጁን ደግሞ አንቺ ከኛ ጎን ሆነሽ ልጁን ትትያለሽ። 2,000 ድርሃም ግን ስጫት። Process ሌላ ቦታ መጀመር ካለባት ትጀምር።
እኔ ሰጠው ለምንድን ነው
እሺ ክሰሽና ተቀበይላት ብሯን።
ያስተካክላል እያለ ነው ሰውየው።
ዛሬ አወራሹ?
ትናንትና አወራ።
ምን አለሽ?
እኔ ልጁ እንድመጣ ነው የሚፈልጉ። እንደዚህ ካለ እሷ ጋር ይምጣና ይሄ
Dhufu ani goototee fida.
ስለዚህ ላቲማ ከናፍ ብሪ ኮራቱ ወይ
እስኪ ጥሪያት፣ ወደዚህ በያት።
Medicalii deemtee tamanisiisu beeksise eeggachuu yoo sanaa achi immoo karaa barbaaddeen bahuu dandeessa.
Medicalii forged kana.
Forgedii miti.
Forged, forged, dhugaa rabbi forged.
Ani masakkareen asasiin hin beeka malee san beeku.
Kanaaf iyyaatu
Teessoo keessadha kan fide ani ko yaani gidduu yaani akka balleessaa narra hin jirreefidha kan hin Amaanaa
Hay amaanaa miti. Afaan qabi ati afaan asa. Kanas dubbadhu mucaan kana.
ለምንድን ነው የምትደበቁ? ማፍረው ኮተሜ ያከስበይ።
تعالي بيا سيزا ما في.
Maaliin yoo si gaafatte si gaafachiste waan ta'eef qarshiin taraa bar
Gaafadheera nama astakaakalee fi kennaafii jedhen astakaakalee yookiin nama qootaa jijjiiruuf ilaalee jedhe.
ይህ ቁጥር ሌላ ነው አይደል? ደግሞ ቁጥሪ ከና ማል አብዱ ቁጥሪ meeqaan jira?
Lama qaban.
Lamamu mucattiin tana amana kennite ati isa dubbadhu mucaan አውሪ። አሁን kaardiin jira.
Nagaan kaasin silkii qaba keessa.
Amma shufi laali amma. ቆይ ለምንድን ነው እኔ ኦሮምኛ ሳወራ የምትስቁት ግን? ታስብሽ ለምንድን ነው የምትስቀው?
በጣም በርቺ ግን። አይ ይሄ ነው ትችያለሽ። ሰምተሻል። በርቺ። የት ነው የለመድሽው?
አርሲ ነገሌ።
ምን አርሲ ነገር የአርሲ ነገሌ ልጅ ነሽ።
ቀጥታ ሞከና 05
ውሃውን ከትሄድ
27።
والله بطرق شو سويت؟
ከናሞ
شو سوي؟ መጥፎ ያውቃል ነገር ليش عملت هيك؟ ليش سويتي؟
Voice.
8።
Maal jedhe?
Dubbadhu, maaltu jette gaafadhu mucaan kan.
Abdi waraqata Nasraa akkam goote laannoo la miidiyaa irra si baasteettiin isheen kalaas birrii ishee yookiin yaani waraqata ishee deebisiifiin.
ከዛ 5።
Bilbilii fiti voice isaa immoo loud godhi hin kaasu.
Kaasu. Hattuudha mucaan kana.
Hattuudha.
ይሄ ነበር የቀራችሁ። ተስፍሽ ልቤን ወስዶታል ትለኛለች። ልብሽን ከወሰደ በምን ታደዚህ tap tap እያረግሽ ቁጭ አልሽ ማሬ?
50።
ልመልስ።
መልስ።
ማነሽ? እጅሽን አውጪ እስኪ። ማነሽ? የት አለሽ?
ይማም።
እ? የት አለሽ? እጅሽን አውጪ።
አሁን እዩትና ንገሩኝና አሁን በቻልኩት ያህል በትልቁ ለመጻፍ
ሁሉም አንዳንድ እኔ በጊዜ ተገላገልኩ። ጅንኑ 1600 መሀል ፊት ልንገራችሁ፣ ባሌ ጅንኑ ይባላል።
ከዛ በ mirroring አስተካክለዋለሁ። ወደዚህ ያቀርበዋለሁ።
ጅንን ያለ ኩሩ።
እሺ።
ጅንኑ።
Mirroring ላርግ አንዴ።
ቲክቶክ ላይ የምናየው
Mirroring ላርግ።
No.
Private ነው። እኔ ብቻ ነኝ follow፣ ለእኔ ብቻ ነው follow የመለሰው። ጅንኑ ይባላል።
ፋጦ ይማም።
አይ ጥሩ። እሺ፣ አንድ ቁጥር ሀያት እኔ ነኝ። እሺ አለም አሜን። እጅ ያወጡ እሺ።
አብዬ ይቅርታ ግን account ኡ እኮ ትክክል ከያዙት ስሙ እኮ ይወጣላቸዋል።
ምን ያደርጋል ታዲያ የሁሉ ሰው እድለኛዋ ፈፍ አድርጋለች ትያለሽ።
አዎ ችግር የለውም። ስለ ስሙ እየተከራከረን እኮ አይደለም፣ ስለ account ኡ ነው። እኛ ለምንድን ነው mirroring ብቻ ሰው ላይ?
ተስፍሽን መጥበስ የፈለግሽ follow አድርገሽኝ በውስጥ